የሀንቾ የሆነን ታሪክ ድንብላል ለወይዘሮ ሜላት አቀረበች። ዶክተሩን በስተመጨረሻ ተዋረደ። አስደንጋጭና አነጋጋሪ ነገር ነው የተፈጠረው። ወይዘሮ ሜላት ከዶክተሩ ጋር በዲኤንኤ ምርመራ በተደረገው መሰረት ይቺ ያልመሰለባት ድንብላል ብዙ ትስስር ስላላትና እውነታውን ፋይል ይዛ መታ ወይዘሮ ሜላት እርግብና ሀናን ከለየች በኋላ ትክክለኛ ልጅሽ ሀና ናት የምትሆነው፣ ምክንያቱም ዶክተሩ የተሳሳተና የተቀያየረ ውጤት ነውና በገንዘብ ስላስፈራሩት እንዲሁም ደግሞ ዶክተሩን ከስራው እንደሚያግዱትና በሚወዳትና በሚያፈቅረው ሚስቱ ስላስፈራሩት ያንን ነገር ሳይወድ በግዱ ቀይሮታል ብላ እውነታውን ድንብላልዬ ለወይዘሮ ሜላት ተናገረች። ጉድ ጉድና ገንፎ አድሮ ነው የሚፋጀው አሉ። ለካ ድንብላል ዌልካም፣ እንኳን ደህና መጣሽ ብለናል። እንግዲህ እርግብ የውርደቷ ሰዓት ደረሰ፣ ዶክተሩም የውርደቱ ሰዓት ደረሰ። ጋዜጠኛው ያው ነጻ እንደሆነ ባለፈው የሀንቹ አባት አቶ ኖላዊ መከራና ስቃይ አይተው የማያውቁትን አሸብርን አንጥተው እውነታውን አረጋግጠው ነበረ። የተምቹ አጎት ደግሞ ጓደኛ ሆናችኋለሁ ብሎ በመጥፋቱ አሴር ያለውን ነገር ተፋተፋ እያለ ከእርግብ ጋር ተገናኝቶ በድጋሜ የመጨረሻ ማስፈራሪያ እንደሰጣትም አይተናል። እንግዲህ ድንብላልዬ መታ ቤቱን በምን አይነት ነገር ነው የተቀባው? የንጉስ ቤት አይደል እንዴ የሚመስለው እያለች እንግዲህ መግቢያዋ በጣም በሚያምርና በምታስቅ ቅመምዬ መታለች ማለት ነው። ደስ የሚለውና እንድንወዳት ያደረገን ነገር በወይዘሮ ባዩሽ ያልመጣይ ተንከሲስ ናት ማለት ነው። በወይዘሮ ባዩሽ ብትመጣ ይቺ ሰራተኝነት አልቆልን ነበረ። ሀናንም ከባድ አደጋና ከባድ ፊልሚያ ውስጥ ታስገባት ነበረ። ደስ የሚለው እንግዲህ መስፍን ነው ለወይዘሮ ሜላት ታግዝሻለች ብሎ ሰራተኛ ያመጣት፣ ግን እጅግ በጣም ጥበበኛና በብዙ ነገር የተሞላች ናት። እርግብ የምተኛችበት ቦታ ላይ ስትቀሰቅሳት በጥበብ ነበረ። መጨረሻ ላይ አዲስ እንኳ የመጣች ናት ብላ አላዘነችም። ክልፍትፍትፍትፍት አርጋ ከ class ስታስወጣት እሷም ደንግጣ ወጣች። በመጨረሻ ደግሞ እየዘፈነችላቸው ለምላሴና ለሰላምዬ ቁጭ ብለው ሳሎን ላይ በስተመጨረሻ እርግብ ስትመጣ ተነሽ አንቺ ከዚህ ምን ትመስላለች ብላ ስትላት ደንግጣ ከእሷ ከተቀመጠችበት ቦታ ላይ ተነሳችና ቆመች። ሰላምዬ ደግሞ ቦጋላትና አሁን የምትቀመጭበት ቦታ አተሽ ነው እንዴ ልጅቱን እንደዚህ የምታደርጊያት? እዛ ቦታ አለ አይደል እሷ የተቀመጠችበት ቦታ ምን ያደርግልሻል ብላ ሲጥ ልታደርጋት ስትል ምናሴ እንደተለመደው ታዩ በቃ ሰላምዬ፣ አንቺም ቢሆን እኮ እዛ መቀመጥ ትችይ ነበረ ምናምን ብሎ ነገሩን ቀዝቀዝ አደረገው ማለት ነው። ሰላም ሰላም ሰላም! ውድ የተከበራችሁ የአዜቲዮ ቤተሰቦች እጅግ በጣም ተወዳጅና አስተማሪ የሆነው በጉጉት ስንጠብቀው ተለቀቀ አልተለቀቀ እያልን ሽርንጉድ እያልን ስንጠብቀው የነበረው የአቶ ኖላዊ ድራማ እንደለቀቀ እንደቀጠለ ይገኛል ማለት ነው። ወይ መንተባተብ ዛሬ በጣም ደስ ስላለኝ ነው እውነት ለመናገር ድንብላል እንግዲህ በጣም ጠንካራና ቅመም የሆነች ሰው ናት። ዘና ፈታ እያለች የሳቃችን ምንጭ ስለመጣይ ደስ ብሎናል። ሀንቾ ደግሞ ከመንጣቷ በፊት ለራሱ ሰላምዬን ፈልጋ በሩን ከፍታ ስትገባ ድንብላልዬ ሳሎን እያጸዳይ ነበርና ማንሽ ውይ የኔ ማር ድንቡሽቡሽዬ እኮ ነሽ ብላ እቅፍ አድርጋ ሳምሳም ስታደርጋት በይነይ እስኪ ቁጭ በይ አፍሽ ላይ ምግብ የምታደርጊው ላምጣልሽ ብላ ስትል በሳቅ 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 ሀንዬ ታጅባ አይ ችግር የለውም አንቺ ማንሽ? እኔ አዲስ የመጣው ሰራተኛ ነኝ። አሁን ላይ ሰላም ማን ትሁን እርግብ ማን ትሁን አላቅም። አንዲት የተኛች አለች፣ አንዷ ደግሞ ወደ ውጭ ወጥታለች ብላለች። ከዛ ሀንዬም ደግሞ ስታያት እጅግ በጣም ደስ አለቻትና ምንም ማለትም አልፈለገኝ። በቃ ዛሬ የቤቱ ሰው ሁላ ምን ሆኗል? እኔ የሰራሁትን ምግብ የሚበላው የለም እንዴ ብላ ስትል ሀንቾ እንዲ አንቺን እንዲከፋሽ አልፈልግም፣ እሺ ሂጂ አምጪና እበላልሻለሁ ብላለቻት። ሀንዬም ቁጭ አለችና ድንብላልዬም የሰራችውን ምግብ ልታመጣ ሄደች። አቶ መስፍን እንግዲህ ድንብላልን ይዞ ከመጣ በኋላ ፌስታሏን ይዛ ነበርና ጫማዋን ልታወልቅ ስትል አይ ችግር የለውም ዝም ብለሽ ግቢ አላት። እንዴ ከእኔ እግር ይልቁንስ ጫማዬ ንጹህ ነው አለችና ጫማዋን መልሳ ለበሰች። ነይ የስራ ቦታሽን ላሳይሽ ብሎ ሲላት ወይዘሮ ሜላት ተመኝታ ክላሷ ወጣችና መታጠቢያ ልገባ ስትል ደግሞ ይች ማናት? ሜሉ የአዲስ ሰራተኛ መጣው ተዋወቂያት ብሎ ሲላት እንግዲህ አንገቷን ጠምጠም ብላ ድንብላልዬ ሜላትን ስትስማት ፍጥጥ ብላ ተገርማ አየች። ሜላት ነይ ቁጭ በይማ። እሺ ቁጭ አለች። ድርጅታችን አደጋ ላይ ነው ያለውና እስከ ዛሬም ድረስ በሰላምና በሀና እንዲሁም ደግሞ በእርግብና በሀና ጉዳይ በጣም busy ሆነሽ ነበር። እስከምትረጋጊ ድረስ ራሴ የቻልኩትን ነገር አድርጊያለሁ። አሁን ግን ታቅሜ በላይ ሆኗልና ሂደን ድርጅቱን ማየት አለብን አላት። እሷም ደግሞ ቁርስ አንቺ ማነሽ አልደረሰም ወይ ስትል እንዴ ሜሉ ምን ሆነሽ ነው ገና አሁን አይደል እንዴ የመጣችው? ነይ ቶሎ ውጭ ጋብዝሻለሁ ብሎ ይዟት ሄደ። መስፍኔ እንግዲህ ድርጅቱን ታሳያት በኋላ እሷ በጣም እየተናደደች ወደ መኪና ውስጥ መጣይና እስካሁን ድረስ ምን እያደረክ ነው? ድርጅታችን እኮ ጨርሶ ወርቋል፣ ኪሳራ ላይ ወርቋል። ያ ሁሉ ሰራተኛስ እስከሚወጣ ድረስ አንተ ምን ታደርጋለህ? ብዙ መሳሪያዎችም ተበላሽተዋል። እንዴት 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 ሊሆን ይችላል? ብዙ መስዋዕትነትና ዋጋ ከፍዬበታለሁ እኮ ብላ ስትለው ሜላትን እንግዲህ መኪና ውስጥ ለማረጋጋት ሞከረ። ሜላት ደግሞ ፈጽሞ መረጋጋት አልፈለገችም እና በቃ ሜሉዬ አንቺ ነይ ከዚህ እኔ መኪናውን ልንዳው አላት። ከዛ እሷ ደግሞ እንዴ ሰክር ያለው እንዴ ምን ሊሆን ነው እንትን የምትለው አልጠጣሁ አለችው። እንዴ ከመጠጥም እኮ አይተናነስም በጣም ተናደሻል አለና ለማረጋጋት ሞከረ። ሜላትም ወደ ቤቷ መጣችና ድርጅቷ እንደ ከሰረና አደጋ ላይ እንደሆነ ለሰላምዬ ስትነግራት፣ ሰላምዬም ታዲያ እንዴት ሊሆን ይችላል እማዬ፣ እስካሁን ድረስ አባዬ ለምን አልተናገረም? ይሄ ሁላ ሰው እስከሚቀንስና ድርጅቱ ወደታች እስከሚወርድ ድረስ እንዴት ዝም አለ? ብላ ሰላምዬ እናቷን ስትጠይቃት እናቷ መልሷ ምን ሆነ? አባትሽ ሰሞኑን በተፈጠሩት ግርግሮች ሌላ ነገር አልደርብባትም ብሎ የቻለውን ሁሉ አደረገ። አሁን ታቅሙ በላይ ሲሆንበት እኮ ነው የተናገረው ሰላምዬ። እና አሁን ገብቼ ኮምፒውተር ላይ ሳይ ነበርና የኔን ድርጅት ሊመልሰው የሚችለው አንድና አንድ ነው አለች። ማን ነው? ከዚህ በፊት እኔ ዘንዳ ሲሰራ ነበር። ያው እንግዲህ አንተ ነህ ብቻ ነው የኔን ድርጅት ሊያስተካከል የሚችለው። በእርግጥ አባርሬዋለሁ። አሁን እንደምንም ብዬ ደውዬ ልመልሰው ፈልጋለሁ አለች። ከዛ ሰላምዬ በጣም ደነገጠችና ከሜላት አጠገብ ቁጭ ነበር ያለችው። ብር ብላ ተነሳች። እማዬ አንተነህን ወደ ድርጅትሽ ብትመልሺ አንዴም አይደለም ሁለቴ ነው ምጠላሽ። ፈጽሞ ሊሆን አይችልም። ድርጅትሽን የሚመልስልሽ ሰውና የሚያስተካክልልሽ ሰው ሌላ ሰው መልሺ አለቻት። ሰላምዬም ግራ ተጋባትና ደንግጣ ተናቷ ክፍል ወጣች። ሜላትም ደግሞ ይች ልጅ ምኑን አለች? ምንድን ነው ያላት ከዚህ ከልጅ ጋር ግንኙነት እንዴት ሊሆን ይችላል? አንተ ነህ ልጅ የምናርጓት ይሆን እያለ ጥያቄ ተፋጠጠች። በስተ መጨረሻም እንግዲህ ሜላት ወደ ሳሎን ስትመጣ መስፍኔን አገኘችውና እንዴ እስካሁን ድረስ እዚህ ነሽ እንዴ ምናምን አላት። አዎ መስፍኔ፣ አሁን ድርጅታችንን የሚያስተካክልልን አንድ መንገድ አግኝቻለሁ አለች። ምንድን ነው እሱ አላት። ባለፈውም ሆነ በፊት ድርጅቱን ሀብዬ ስጀምር የሚሰራ አንተነህ ነበርና ሰላምዬን በአጋጣሚ ላግባሽ ብሎ ሲጠይቃት እሷም ደግሞ ለእኔ ስትነግረኝ በጣም ግራ ተጋባሁ። በስተ መጨረሻ የሆነ ወረቀት ምናምን ከቤት ሊወስድ እየመጣ ነበርና ሀናን ሲያት ደግሞ ሀና ላይ የሆነ ነገር ሳይበት ከስራው እንዳባረው ሰላምዬም አዘዘችኝ አለች። መስፍኔም ደግሞ እያንዳንዱን ነገር ስትነግረው በጣም ተገረመ። እና ታዲያ አንቺ ለሰላም ለምን አማከርሻት? እሷን ከቤቱ ሰው ሁላ ለይተሽ እንዴት ልታወያያት ቻልሽ? ብሎ ጠየቃት። መስፍኔም ደግሞ ለስራሽ ታታሪና ድርጅቱ ከወደቀበት ሁኔታ ላይ የሚመልሰው ከሆነ መመለስ አለበት፣ ሰላምዬን ደግሞ እኔ ያናግራታለሁኝ ብሎ መስፍኔ ወሰነ። ሜላትም እሻለች። እንግዲህ በስተመጨረሻ ሰላምዬ ደግሞ ወደ ሀንቾ ዘንድ ሄደችና እማዬ እኮ ድርጅቷ ኪሳራ ላይ ከመውደቁ አንጻር አንተነህን ልትመልሰው ነው ስትላት ሀንቾም ደነገጠች።
ሰላምዬና ታዲያ ምን ተሻለ? ምን አሰብሽ አንቺ? እትዬስ እንዴት እንዲህ ሊያደርጉ ይችላሉ እንዴ? ድርጅቷ እኮ በጣም ወርቋል፣ ኪሳራ ላይ ስለሆነ ያለው አንተነህ ግን ከመጣ ሁሉንም ነገር ያስተካክለዋል ብላ ስትላት፣ በቃ ለስራው ታታሪና ታማኝ ከሆነ መመለስ አለበት፣ እትዬም እኮ ትክክል ናቸው ብላ አለች። ከዛ ሰላምዬም ደግሞ እንኳን እንደዚህ ስሙ ተጠርቶብኝ ቀርቶ አይደለም አንተነህ አለበት ቦታ ላይ ካወቅኩኝ እኔም መሄዴም አይቀርም፣ በጣም እኮ ነው የማፈቅረው፣ በጣም እኮ ነው የምወደው ብላ ለሀንዬ አማከረቻት። ሀንቾም ደግሞ ውይ ሰላምዬ እንኳን ስሙ ተጠርቶብሽ እንደዚህ ይሁንሽ በአካልስ ብታገኘው ምን ልትሆኝ ነው ብላ አለቻት። ሰላምዬ የምትወስነው ነገር ግራ ገባትና ዝም አለች። አቶ ኖላዊ ደግሞ በድጋሜ ሀንዬን እየጠየቋት ያሉት ስለ እርግብ መገናኘት፣ እንደው ትገናኛላችሁ ወይ መንገድ ላይ ታያታለሽ ወይ ብሎ ሲላት፣ አዎን አባ፣ እንደው ምን ትልሻለች? አይ ምንም አትልም፣ ያው በቃ ዝም ብለን ነው የምንተላለፈው ምናምን አለች። ከዛ አቶ ኖላዊ ወይም እንደው ሰው በጣም የሚገርም ነገር ነው፣ በሰው ታሪክ ላይ እንደዚህ እየኖረ እንዴት ሰላምና ደስታ ይሰጠዋል? የት ነው የምትገናኙት? ምናምን እያለ አጥብቆ ሲጠይቃት ሀንዬም ደነገጠችና እንዴ አባ እየመረመርከኝ ነው እንዴ አለችው። እንዴ እኔ ዶክተር አይደለሁ ለምን እመረምርሻለሁ አለ። በመጨረሻ እንግዲህ ሀንዬ ግራ ገባትና ዝም አለች። አቶ ኖላዊም መጠየቅ ያለባቸውን ወደ ኋላ አላሉም። አሴር ደግሞ በተደጋጋሚ እነ ወይዘሮ ሜላት ሰፈር እየሄደ እርግብን እየተጠባበቀ ይገኛል። ምናሴ ወደ ትምህርት ቤት ሲሄድ ያገኘኸውና እንዴ እዚህ ምን እያረክ ነው? እርግጠኛ ነኝ ሰላምዬን እየጠበካን ነው አይደለም ብሎ ሲለው አረ እኔ እሷን አይደለም እዚህ ጓደኛዬ ተከስቶ ነበርና እሱን ለማግኘት እየጠበቅኩ ነው አለው። አሁንም በድጋሜ እርግብ ወደ ሱቋ ልትሄድ ስትል ምናሴን ትምህርት ቤት ልትሸኘው አጋጣሚ ተገናኙ። ከዛ ፍጥጥ ብላ ቀረች እርግብ። ምክንያቱም ከዚህ በፊት ጆሮ ሀና አባቷን ሆስፒታል ስታሳክም ስለ ዲኤንኤ ውጤቱ ስትነግረው ከእርግብ ጋር ያለውን ግንኙነት እያንዳንዱ ስለምታቅ እሱም ደግሞ ካሁን በኋላ ሀና አጠገብ ደርሰሽ የሆነ ነገር ብታረጊያት እኔን አያድርገኝ እገልሻለሁ ብሎ አስፈራርቷት ነበረ። እርግብን በጣም ተናደደችና ምናሴን ወደ ትምህርት ቤት ሸኝታ ወደ ስራዋ ቦታ ሄደች። ቆይ ይሄ ልጅ ለምንድን ነው የሚከታተለኝ? ይህች ሀና አሁንም አልተወችኝም እንዴ? አሁን ደግሞ ጎረምሳ አስላከችብኝ እንዴ? እያለች መጠራጠር ጀመረች። ብቻዋን በሀሳብ ጭልጥ ብላ ካመሸች በኋላ ወይዘሮ ሜላት ደግሞ ልጇን ከቤት እስኪ ሀሴትንም ይህን ሰሞ እያየኋት አይደለም፣ እኔም ወደዛ ወጣ ብዬ ልምጣ፣ አንተም እስኪ ኮምፒውተር ያለውን ነገር እይ ብላው መስፍኔን ስትሄድ ሜላት ወደ እርግብ ጋር ስትሄድ እርግብ ደግሞ በሀሳብ ጭልጥ ብላ ቁጭ ብላለች። ሀሴት ሀሴት ብላ አጠገቧ ቁጭ ብላ ስትጠራት ፈጽሞ አልሰማችም። በስተመጨረሻ ድንግጥ ብላ እንዴ ማየ መተሻል እንዴ? አዎ። ምን ሆነሻል? በሀሳብ ጭልጥ ብለሻል። ማታም ደግሞ አምሽተሽ ነበር የገባሽው ምን ነው ብላ ስትላት ፍጥጥ አለች። እንዴ ማየ አይተሽኛል እንዴ? ሰላምዬ ናት እንዴ ነገረችሽ አለች። አይ ማታ እኮ አልተኛሁም ነበር፣ እክላሳችሁ ገባ ገባ ብዬ ሳይ ሰላምዬና ምናሴ ተኝተዋል፣ አንቺ ደግሞ የለሽም። በስተመጨረሻ በመስኮት አምሽተሽ ስትመጭ ሳይሽ እንዳደነግጭ ብዬ ዝም አልኩ አለች። እና የት ሆነሽ ነው ምናምን ስትል አይ ጓደኞቼ ጋር ነበርኩኝ አለኝ። ሀሴት ፍቅር ቢጤ ገባሽ እንዴ አለች። ከዛ አረማዬ እንደዛ የለም ከጓደኞቼ ጋር ተገናኝቼ ነው አለች። ሀሴትዬ ራስሽን ጠብቂ፣ ሰዓትሽ ነው ጊዜሽ ነው፣ ምንም ልልሽ አልችልም ብላ አለቻት ማለት ነው። ውድ የቻናሌ ቤተሰቦች ሀንዬ ዛሬ ከጎኗ ድንብላል ስለሆነች እጅግ በጣም ደስ ብሎናል። በቀጣይ part ደግሞ የወይዘሮ ባዩሽና እርግብ ውርደት ተጋልጦ ሀንዬ በደስታ የምትኖርበት አጋጣሚ ይሆናል። መስፍኔም በድጋሚ ሀና የምትፈልጊው ነገር ካለ ከጎንሽ ነኝ ብሏታል ማለት ነው። እጅግ በጣም ደስ ይላል። Like፣ subscribe እያደረጋችሁ አበረታቱ። በቀጣዩ part እስከምንገናኝ ሰላም አሌይኩም ወራህመቱላሂ ወበረካቱሁ።